ቅዱሳን ወገኖች፣ ዛሬ የምንካፈለው ቃል የሚገኘው ዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እስከ 52 ነው። አነብና እንካፈላለን። በጌታ ስም አነበዋለሁ። እንደዚህ ይላል። በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበረ። ኢየሱስም ሲሄዱ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ሆይ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስም ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። ወደ እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላልኩ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በእርሱ በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ጌታ አምላካችን እናመሰግናለን። ዛሬ የማካፍላችሁ ቃል ርዕሱ የምሰብክበት ርዕስ ከዚህ የሚበልጥ ነገር ታያለህ የሚል ነው። ወገኖች ምን ያህል እንዳያችሁ አላውቅም። ነገር ግን ዛሬ በዚህ ማለዳ የጌታ መንፈስ ከዚህ የሚበልጥ ነገር ታያላችሁ ነው የሚለው። ወገኖቼ ወንጌል የሚሰማ ብቻ አይደለም፣ የሚታይም ነው፣ የሚዳሰስም ነው። ብዙ ጊዜ ሰዎች ወንጌልን መስማት ብቻ ይመስላቸዋል። ወንጌልን በመስማት ማመን ብቻ ይመስላቸዋል። ወንጌል ግን ከመስማት ከማመን አልፎ የሚታይ የሚዳሰስ ነው። ኢዮብ 42:5 ላይ እንደዚህ ይላል። ምዕራፍ 42 ቁጥር 5 ላይ መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ወገኖቼ ዛሬ አንድ ነገር እነግራችኋለሁ። ወንጌልን በመስማት ላይ ብቻ ያላችሁ ጌታ ሆይ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች እንዳለ ኢዮብ፣ ጌታ ሆይ ብዙ ሰማሁ፣ አሁን ግን አምኜ አንተን እንዳይ እርዳኝ። አንተ ጌታ ሆይ ይሄንን የሚታየውን ነገር እንድታሳየኝ እፈልጋለሁ በሉት። ወገኖቼ ወንጌል እየሰማን እንደ ታሪክ የምንቀመጠው ጉዳይ አይደለም። በህይወታችን፣ በትዳራችን፣ በአገልግሎታችን፣ በኑሯችን የ tangible የሚዳሰስ የሚታይ ነገር ነው። ወንጌል ይታያል። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 2 እንደዚህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን፣ አያችሁ፣ መስማት ይቀድማል። የሰማነውን ካለ በኋላ በዓይኖቻችንም ያየነውን፣ ማየት የተመለከትነውንም እጆቻችንም የዳሰሱትን እናወራለን ይላል። አያችሁ፣ የጥንት ሐዋርያቶች ወንጌልን ሰማን ነው የሚሉት። የሰማኑን አየን፣ ተመለከትን ይላሉ። ከተመለከትነው በኋላ ደግሞ ዳሰስነው ይላሉ። ከዛ እሱን ነው የምናወራላችሁ ይላሉ። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ወገኖቼ፣ ኢየሱስ ክርስቶስ ስለ እሱ መልካም ነገር፣ ወንጌል ማለት ስለ ክርስቶስ ማውራት ነው። ስለ ክርስቶስ መናገር ነው። ስለ ክርስቶስ ለሰው ልጆች ያደረገውን ስራ፣ የኢየሱስ ክርስቶስን personality፣ አምላክ ሆኖ ሳለ ሰው ሆኖ ከድንግል ማርያም መወለዱ፣ መምጣቱ፣ ማደጉ፣ ከዛም አድጎ ማገልገሉ፣ አገልግሎ መሞቱ፣ ከሞተ በኋላ መቀበሩ፣ ከተቀበረ በኋላ በ3 ቀን መነሳቱ፣ ከተነሳ በኋላ 40 ቀን በምድር ተመላልሶ ማረጉ፣ ዳግም እንደሚመጣ ማለት ነው። በቃ ወንጌል። ይህ ግን ወንጌል ወገኖቼ ዝም ብሎ የሚሰማ አይደለም። በሕይወት ይገለጣል፣ ይታያል። እግዚአብሔር በሕይወታችን ላይ ይገልጠዋል። ኢየሱስ ክርስቶስ የተገለጠ ነው፣ የሚገለጥ ነው። ማየት ብቻ አይደለም፣ ይዳሰሳል፣ ይጨበጣል። ከዛ በኋላ ምስክሮቹ እንድንሆን እንድናወራ ያደርጋል። ለዚህ ነው ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችንም ያየነውን፣ የተመለከትነውን፣ እጆቻችን የዳሰሰውን እናወራለን። እውነተኛ የወንጌል ምስክር የሚሆኑ ሰዎች ጌታ ኢየሱስ ክርስቶስ ተሰብኮላቸው የሰሙ፣ ያመኑ፣ ካመኑ በኋላ ያዩ፣ ካዩ በኋላ የዳሰሱ፣ ከዳሰሱ በኋላ ነው ምስክሮቼ ሁኑ የሚለው። ወገኖቼ፣ ወንጌል ተረት አይደለም። ወንጌል ወሬ አይደለም፣ ዜና አይደለም። ወንጌል እንደ ፖለቲከኞች ብዙ የሚወራ ጉዳይ አይደለም። ነገ በህይወት ገብቶ፣ በህይወትሽ ገብቶ፣ በጓዳሽ ገብቶ፣ በትዳርሽ ገብቶ፣ በአገልግሎት፣ በኑሮ፣ በማንኛውም ነገር ገብቶ ኢየሱስ የሚሰራበት ጉዳይ ነው። ስለዚህ ወንጌል የሚታይ ነው። በዛሬው መልእክታችን ላይ እንግዲህ ሶስት አይነት እይታን እናያለን። እነዛን ሶስት አይነት እይታን ከማየታችን በፊት በዚህ አሁን ባነበብኩላችሁ የንባብ ክፍል ውስጥ እነማን ናቸው ታዋቂ ሰዎች mention የተደረጉ ወይም ደግሞ key ቁልፍ ሰዎች እነማን ናቸው? እስቲ እናያቸው። አንደኛው ጌታ ኢየሱስን በዚህ ባነበብኩላችሁ የንባብ ክፍል ውስጥ እናገኘዋለን። ሁለተኛው መጥምቁ ዮሐንስን እናገኛለን። ሌላው የመጥምቁ ዮሐንስ ሁለቱን ደቀ መዛሙርቶች እናገኛለን። ሌላው ከዮሐንስ ደቀ መዝሙሮቹ ከሁለቱ አንዱ ደግሞ የጴጥሮስ ወንድም እንድሪያስ ይባላል። እንድሪያስን እናያለን። ሌላው ስምዖን ጴጥሮስን ራሱን እናየዋለን። ሌላው ፊልጶስን እናያለን። ከዛ ናትናኤል እናያለን። እነዚህ ናቸው እንግዲህ አሁን እዚህ ውስጥ ትዕይንት ውስጥ ያሉት፣ በእይታ ውስጥ ያሉት። የሚገርማችሁ ቅድም ባነበብኩላችሁ መልእክት ውስጥ 10 ጊዜ ስለማየት ተጠቅሷል። 10 ጊዜ። ቁጥር 6 ላይ ተመልክቶ ማን? መጥምቁ ዮሐንስ ኢየሱስን እንዳየ እናያለን። ቁጥር 38 ላይ አይቶ ይላል። ማን? ኢየሱስ የዮሐንስ ደቀ መዝሙሮች ሲከተሉት አይቶ ነበር። ቁጥር 40 ላይ መጥታችሁ እዩ አለ። ማን? ጌታ ኢየሱስ የመጥምቁ ዮሐንስ ደቀ መዝሙሮችን። ሌላ አዩ ይላል። እነማን? የዮሐንስ ደቀ መዝሙሮች ኢየሱስን እንዳዩ እናያለን። ቁጥር 43 ላይ ተመልክቶ አለ። እርሱም ማንን? ኢየሱስ ጴጥሮስን እንደተመለከተ እናያለን። ከዛ ቁጥር 47 ላይ መጥተህ እይ አለው። ማን? ፊልጶስ ናትናኤልን እይ ሲለው እናያለን። ቁጥር 48 ላይ አይቶ ይላል። ማን? ጌታ ናትናኤልን እንዳየው እናያለን። ከዛ ቁጥር 49 ላይ አየሁ ይላል። እሱም ማን ነው? ጌታ ኢየሱስ ናትናኤልን እንዳየ እናያለን። ቁጥር 51 ላይ ከዚህ የሚበልጥ ነገር ታያለህ አለው። ማን? ጌታ ኢየሱስ ናትናኤልን ታያለህ አለው። ቁጥር 52 ላይ ሰማይ ሲከፈት የእግዚአብሔርም መላእክት በሰው ልጆች ላይ ሲወጡና ሲወርዱ ታያላችሁ አለ። ማን? ጌታ ኢየሱስ ክርስቶስ ለናትናኤል ታያላችሁ ብሎ ስለ ብዙሃን ተናገረ። በአጠቃላይ ይሄ text ኡን ብትመለከቱት ወይም ደግሞ context ኡን ብትመለከቱት ስለ ማየት ነው የሚናገረው።
ወገኖቼ፣ ታያለህ፣ ትመለከታለህ፣ ተመልክቶ የሚል እንግዲህ ከ10 ያላነሰ ቃላቶች ስናገር ሰምታችኋል። ስለዚህ ወንጌል ይታያል። በአጭር ቃል ወንጌል ይታያል። ለዚህ ነው ከዚህ የሚበልጥ ታያለህ፣ ከዚህ የሚበልጥ ታያለሽ። ጌታ ኢየሱስን ሰምቶ አምኖ ለታዘዘ፣ ወደ ጌታ ለመጣ ከዚህ የሚበልጥ ነገር ያያል። በኑሯችሁም በሉ whatever ባላችሁ፣ በልጆቻችሁ፣ በቤተሰቦቻችሁ ኢየሱስ ይሰራል። ወገኖች፣ ወንጌል ይሰራል። ወሬ አይደለም፣ ተረት አይደለም፣ ወይም ደግሞ ፉከራና ቀረርቶም አይደለም። ወንጌል የሚሰራ ነው። በሰው ሕይወት ውስጥ የእግዚአብሔር ቃል እንዲሁ አይመጣም። በእያንዳንዳችን ሕይወት ውስጥ penetrate አድርጎ እየገባ የሚሰራ ነው። የእግዚአብሔር ቃል ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ስለዚህ ወንጌል ወደ ሕይወታችን ሲመጣ እግዚአብሔር የሚያሰማን በሕይወታችን ላይ ሊሰራ ስለፈለገ ብቻ ነው። ስለዚህ ወገኖቼ፣ አንተ ጌታ ሆይ ሳትከለከል በሕይወቴ ላይ የወንጌል ቃል ይስራ ብላችሁ ፍቀዱለት። እንግዲህ አሁን ባየነው ውስጥ ሶስት አይነት እይታዎች እናያለን። አንደኛው እይታ ኢየሱስ ክርስቶስ እንዴት አድርጎ ሰዎችን እንደሚያይ እናያለን። የኢየሱስ ክርስቶስ እይታ ወደ ሰዎች ላይ፣ ጌታ እንዴት እንደሚያይ፣ ጌታ ሰዎችን እንዴት እንደሚያይ እናያለን። ሁለተኛው እይታ ደግሞ የወንጌል አገልጋይ፣ ወንጌል የሚሰብክ ሰው እንዴት ለሚከተሉት፣ ለሚያስተምራቸው ሰዎች፣ ወንጌልን ለሚሰብክላቸው ሰዎች እንዴት ኢየሱስን ማሳየት እንዳለበት እናያለን። ሶስተኛው ግን ወንጌል የሰሙ ሰዎች፣ ወንጌልን የተቀበሉ ሰዎች፣ አምነው የተቀበሉ ሰዎች ጌታን ለማየት ምን ያህል ናፍቆት እንዳላቸውና ምን ያህል effort፣ ጥረት እንደሚያደርጉ እናያለን። ወገኖቼ፣ ጌታ ሰዎችን ያያል። በዚህ መልእክት ውስጥ የምናየው። ሁለተኛ፣ ጌታ ኢየሱስ ክርስቶስን ያዩ ሰዎች ደግሞ በትክክል እውነተኛ ወንጌል ሰባኪ ነን የሚሉ ጌታ ኢየሱስን ለሰዎች ማሳየት አለባቸው። ራሳቸውን አይሰብኩም፣ ራሳቸውን አያሳዩም። ጌታን ነው ማሳየት ያለባቸው። ሌላው ግን ሶስተኛ፣ ወንጌል ሰምቻለሁ የምንል ሰዎች፣ ወንጌልን ተቀብያለሁ፣ አምኛለሁ የምንል ሰዎች በእውነት ለማየት መናፈቅ አለብን። መናፈቅ ብቻ አይደለም፣ effort ይጠይቃል፣ ጥረት ያስፈልጋል። እንዴት እንደሆነ ዛሬ ከእግዚአብሔር ቃል እናያለን። እና ከዛ በመጨረሻ የምናየው ምንድን ነው? ከዚህ የሚበልጥ የሚያይ ሰው ማን ነው የሚለውን እናያለን። እስቲ እንግዲህ step by step እናየዋለን። የመጀመሪያው ጌታ ኢየሱስ ወደ እርሱ የቀረቡትን እንዴት እንደሚያይ እናያለን። ወገኖቼ፣ ዛሬ ወደ ጌታ የቀረባችሁ፣ ዛሬ ጌታን ፍለጋ የመጣችሁ፣ ዛሬ ልባችሁንም ጆሮአችሁንም ጊዜያችሁንም ለጌታ የሰጣችሁ ሰዎች አንድ ነገር የምስራች እነግራችኋለሁ። ኢየሱስ ያያችኋል። ኢየሱስ ያያል። ጌታ ኢየሱስ ወደ እርሱ የመጡትን ያያል። ጌታ ኢየሱስ ክርስቶስ እኛ እንድናየው ብቻ አይደለም የሚፈልገው፣ እሱ ራሱ ያየናል። የመጀመሪያውን እንመለከታለን። እንዴት ኢየሱስ ክርስቶስ የዮሐንስ ደቀ መዝሙሮችን እንዳየ እናያለን። ቁጥር 37 እና 38 እንደዚህ ይላል። ሁለቱም ደቀ መዛሙርት፣ እነማን? የዮሐንስ ደቀ መዛሙርት ሲናገር ሰምተው፣ ማንን? ዮሐንስን፣ እነሆ የእግዚአብሔር በግ ሲል ሰሙ። ሰምተው ኢየሱስን ተከተሉት ይላል። አያችሁ፣ ዮሐንስ፣ መጥምቁ ዮሐንስ ምን አለ? ኢየሱስ በመንገድ ሲያልፍ አየና እነሆ የእግዚአብሔር በግ አለና ለራሱ ደቀ መዝሙሮች፣ አብረውት ለሚያስተምራቸው፣ by the way ፈሪሳውያን የራሳቸው ደቀ መዝሙሮች አላቸው። ዮሐንስ የራሱ ደቀ መዝሙር አለው። ጌታ ኢየሱስ የራሱ ደቀ መዝሙር አለው። እዚህ ጋር ግን ዮሐንስ ለገዛ ደቀ መዝሙሮቹ እነሱ ቆመው ነበር። ቁጥር 37 ላይ ሁለቱም ደቀ መዛሙርት ሲናገር ሰሙት ይላል። ማንን? ዮሐንስን። ምን ሲል? ኢየሱስን ሲያልፍ አይቶ እነሆ የእግዚአብሔር በግ ሲል ሰሙ።
ልክ ይህን በሰሙ ጊዜ፣ እነሱ በሰሙት ጊዜ ወዲያው ኢየሱስን ተከተሉ። አይገርማችሁም? ዮሐንስን ጥለውት ኢየሱስን ተከተሉ። ዮሐንስም ለምን እነሱ ጌታ ኢየሱስን ተከተላችሁ ብሎ ቅር አላለውም። እንደኛ ዘመን አይደለም። የእኛ ዘመን አንዱን ጥለው አንዱን ሲከተሉ ደስ አይለንም። ኢየሱስ ክርስቶስ፣ ዮሐንስ ግን የራሱ ያስተማራቸው፣ ራሱ ደቀ መዝሙር ያደረጋቸው ኢየሱስን አይተው ሲከተሉ ደስ ነው ያለው፣ አልከፋው። ቁጥር 38 ላይ ኢየሱስም ዘወር ብሎ ሲከተሉት አይቶ፣ አያችሁ፣ ኢየሱስ ዘወር ብሎ ሲያያቸው የዮሐንስ ደቀ መዝሙር ይከተሉታል። ወገኖቼ፣ ጌታ የሚከተሉትን ያያል። ዛሬ ጌታን የምትከተሉ ሰዎች እነግራችኋለሁ፣ በምንም motive ይሁን በምንም ሁኔታ ይሁን ብቻ ጌታን ከተከተላችሁት ጌታ ያያል። ኢየሱስ ዘወር ብሎ አያቸው። ጌታ የሚከተሉትን ያያል። ከሱ በኋላ የእሱን ዱካ የሚከተሉትን ያያል። የእሱን footprint የሚከተሉትን ያያል። ወገኖቼ፣ ዝም ብለን አይደለም እኮ፣ እንደ አሕዛብ የእኛ አምላክ የሚያይ፣ የአሕዛብ አማልክት ይላል፣ አጋንንት ናቸው ይላል። በዛ ላይ ደግሞ የአሕዛብ አማልክት ጆሮ አላቸው አይሰሙም ይላል። ዓይን አላቸው አያዩም ይላል። አፍ አላቸው አይናገሩም ይላል። የእኛ ግን አምላክ ሕያው ነው፣ የሚያይ ነው፣ የሚናገር ነው፣ የሚሰማን ነው። ብንጸልይ ይሰማናል፣ ስንከተለው ያየናል። እንደገናም ደግሞ ቃል አለው፣ ይነግረናል የሚያስፈልገን አሁን እንኳን እየተናገረ ነው። ኢየሱስ ክርስቶስ የሚከተሉትን ያያል። ወገኖቼ፣ ዛሬ ጌታን ጌታን እያለ ነፍሳችሁ ከተከተለች እነግራችኋለሁ፣ ጌታ ያያችኋል። በምንም ሁኔታ ሆናችሁ፣ በድካም ይሁን፣ በብርታት ይሁን፣ ባለማወቅ ይሁን፣ አውቃችሁ ይሁን፣ ተደንቃችሁ ይሁን፣ ተገርማችሁ ይሁን፣ ብቻ whatever፣ በምንም ሁኔታ ጌታን ተከተሉት፣ ጌታ ያያል። አንደኛው point ይሄ ነው፣ በጌታ መታየት። ሁለተኛው point፣ አሁን እዚህ ጋር የመጥምቁ ዮሐንስ ደቀ መዛሙርቶች ጌታን ሲከተሉት አየ። ሁለተኛው ደግሞ ያየው ኢየሱስ ክርስቶስ ጴጥሮስን ነው። ጴጥሮስን ነው። ቁጥር 41 ላይ እንዲህ ይላል፣ ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር ይላል። ታውቃላችሁ፣ የዮሐንስ ደቀ መዝሙሮች ውስጥ አንዱ ስሙ እንድርያስ ይባላል። እንድርያስ ደግሞ የጴጥሮስ ወንድም ነው። በስጋ የተወለደ ወንድሙ ነው። የአንድ አባት ልጆች ናቸው። አላውቅም፣ እናታቸውም አንድ ሊሆኑ ይችላል። ቁጥር 42 ላይ እንዲህ ይላል፣ እርሱም አስቀድሞ የራሱን ወንድም ማንን? ጴጥሮስን፣ ስምዖንን አገኘውና መሲህ አግኝተናል፣ ትርጓሜው ክርስቶስ ማለት ነው፣ ትርጓሜ ማለት ነው አለው ማለት ነው። ቁጥር 43 ላይ ወደ ኢየሱስም አመጣው ይላል። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው ይላል። ታውቃላችሁ፣ እዚህ ጋር የምንመለከተው ደግሞ ቁጥር 42 ላይ እርሱም አስቀድሞ የራሱን ወንድም ስምዖንን፣ ወገኖቼ፣ እንድርያስ ጥሩ የምስክር ሕይወት አለው። የገዛ ከቤቱ ነው አገልግሎት የጀመረው፣ ከገዛ ወንድሙ፣ ከስጋ ወንድሙ ከጴጥሮስ። ጴጥሮስን ታውቁታላችሁ። ኢየሱስ ክርስቶስ ቁልፍ የሰጠው ሰው ነው። ኢየሱስ ክርስቶስ በጎችን፣ ግልገሎችን፣ ጠቦቶችን አደራ ብሎ ኃላፊነት የሰጠው ሰው ነው። የመጣው ግን በገዛ ወንድሙ ተመስክሮለት ነው። ወገኖቼ፣ ዛሬ ለወንድምሽ ለእህትሽ ብትመሰክሪ ምናልባት ነገ ከኛ የበለጠ አገልጋይ ሆነው የሚወጡት እነሱ ሊሆኑ ይችላሉ። ጴጥሮስ የታወቀ አገልጋይ ሐዋርያ ነው። ጴጥሮስን የሚያክል ትልቅ ሰው ግን የተጠራው በገዛ ስጋ ወንድሙ ነው። ወገኖቼ፣ ለቤተሰቦቻችን መመስከር important ነው። ወንጌል ከቤት ነው የሚጀምረው፣ ከኢየሩሳሌም ነው የሚጀምረው። ብዙ ጊዜ አደባባይ ወጥተን ለማገልገል እንፈልጋለን። ወደ ጓዳችን እንግባ። የገዛ ወንድሞቻችን ቢድኑ ነገ ከኛ የበለጠ ነው የሚሰራ። ከእንድሪያስ የበለጠ ይሆናል ጌታ የሰራበት በጴጥሮስ። መቼም ኢየሱስ ነው፣ እግዚአብሔር ኢየሱስ ነው ዋጋ የሚሰጥ። ግን famous ሆኖ የታወቀው ጴጥሮስ ነው። እንድሪያስ ብዙም famous አይደለም፣ ግን ጴጥሮስን ያመጣው እንድሪያስ ነው። ምን ይላል? መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው ይላል።
ቁጥር 43 ላይ ወደ ኢየሱስ አመጣው። ማንን? እንድርያስ የገዛ ወንድሙን ጴጥሮስን ወደ ኢየሱስ አመጣው። ምክንያቱም ዮሐንስ ለገዛ ደቀ መዝሙሮቹ እነሆ የእግዚአብሔር በግ አለ። ይሄ እንድርያስ ሄዶ ኢየሱስን ተመለከተ። ከዛ መጥቶ የገዛ ወንድሙን ጴጥሮስን መስክሮ ወደ ኢየሱስ አመጣ ይላል። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን አለ። አያችሁ፣ ኢየሱስ ሲመለከት ማንን? ወደ እሱ የመጣውን ጴጥሮስን ተመልክቶ አንተ የዮና ልጅ ስምዖን ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። ጴጥሮስ ማለት አለት ማለት ነው። ስምዖን ማለት ሸምበቆ ነው። ስለዚህ ጴጥሮስን ምን አለው? አንተ አለት ትባላለህ፣ ኬፋ ትባላለህ አለው። ማን? ኢየሱስ ተመለከተው። ማን ይዞት የመጣውን? እንድሪያስ ይዞት የመጣውን። ወገኖቼ፣ ወደ ኢየሱስ ማንም መስክሮ ያምጣልን ያምጣን፣ እኛ ብቻ ወደ ኢየሱስ ከቀረብን ኢየሱስ ያየናል። ማየት ብቻ አይደለም፣ አይቶ ስማችንን ይለውጣል፣ ታሪካችንን ይለውጣል፣ destiny ያችንን ይለውጣል። ጴጥሮስ አሳ አጥማጅ የነበረው ኢየሱስ ስሙን ለወጠውና አንተ አለት ትባላለህ አለው። አንተ ስምዖን ነህ አውቃለሁ፣ ነገር ግን ከእንግዲህ ወዲያ አንተ ኬፋ ትባላለህ፣ አለት ትባላለህ አለው። ታውቃላችሁ፣ ጴጥሮስ በእንድሪያስ ወንድሙ ወደ ኢየሱስ መጣ። ኢየሱስ ገና እንዳየው ስሙን ነው የለወጠው። ወገኖቼ፣ ጌታ የሚያየን ምን ይመስላል፣ እንዴት ነው ብሎ ሊታዘበን አይደለም። ጌታ የሚያየን የአሁኑንም የወደፊት destiny ያችንን ለመለወጥ ነው። ማንነታችንን ለመለወጥ ነው። Identity ያችንን ሊለውጠው ነው። ይሄ ልፍስፍስ የነበረ ተሰባሪውን ሸምበቆ አለት አደረገው። ወገኖቼ፣ ጌታ ዝም ብሎ አይደለም የሚያየን፣ ሊለውጠን ነው፣ ሊያድነን ነው፣ ሊያድሰን ነው። ጴጥሮስን ታሪኩን ለወጠለት። ትላንት አሳ አጥማጅ የነበረው የሰው አጥማጅ የሆነው በወንድሙ መጣ። ጌታ ግን አየና አንተ ስምዖን አለው፣ አንተ ግን ጴጥሮስ ትባላለህ አለው። ወገኖቼ፣ ጌታ ወደ እሱ በማንም ተመስክሮልን እንምጣ ያየናል። ማየት ብቻ አይደለም፣ ስማችንን ታሪካችንን ይለውጣል። ሶስተኛ ያየው ጌታ ኢየሱስ ሶስተኛ ያየው ቁጥር 48 ላይ ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ፣ አሁን ደግሞ ጴጥሮስ በጌታ ታየ፣ የዮሐንስ ደቀ መዝሙሮች በጌታ ታዩ። አሁን ደግሞ ናትናኤል እንዴት እንደታየ እናያለን። ቁጥር 48 ላይ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላልሁ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። ወገኖቼ፣ እዚህ ጋር ኢየሱስ ክርስቶስ ናትናኤልን በሶስት ጊዜያቶች ውስጥ እንዴት እንዳየው እናያለን። Past፣ present፣ future time ኡን እንዴት እንዳየው እናያለን። እንዲህ ይላል ቁጥር 48 ላይ ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ፣ ናትናኤል ደግሞ በፊልጶስ ነው ተመስክሮለት የመጣው። ወገኖቼ፣ ዛሬ መስክረን የምናመጣቸው ሰዎች ነገ ምን እንደሚሆኑ አናውቅ። ወንጌልን ከመናገር ዝም አንበል። እንድሪያስ ጴጥሮስን መስክሮ ወደ ኢየሱስ አመጣው። ፊልጶስ ደግሞ እዚህ ጋር ኢየሱስ ማንን መስክሮ አመጣው? ናትናኤልን። ልክ ኢየሱስ ጋር ይዞት እንደመጣ ኢየሱስ ይላል አይቶ ይላል። አያችሁ present time ኡን እንዴት እንዳየ። ልክ ፊልጶስ ናትናኤልን ይዞት እንደመጣ ምን ይላል? ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ present time ኡን አየለት። ቀጥሎ ምን አለው? ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። አያችሁ ጌታ ማየት ብቻ አይደለም፣ ጴጥሮስን ተናግሮ ስሙን እንደለወጠው እዚህ ጋር ደግሞ ናትናኤልን ተናገረው። ምን አለው? አንተ ተንኮል የሌለብህ በእውነት የእስራኤል ሰው እነሆ አለው። ወገኖቼ ተንኮለኛ እንሁን፣ እንደ ጴጥሮስ ሸምበቆ ስምዖን እንሁን፣ ያውቀናል። ስማችንን ያውቃል፣ character ኣችንን ያውቃል። ደካማ ብቻ ኢየሱስ ጋር እንምጣ እንጂ እንታወቃለን። ኢየሱስ አየውና አንተ እኮ ተንኮል የሌለብህ ነው አለው። ናትናኤል ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁ። Past time ነው።
አሁን present time አይቶ ነው የተናገረው፣ ተንኮል የሌለበት። ግን አንተ እኮ ወደ እኔ ሳትመጣ፣ አንተ ወደ እኔ ሳትቀርብ፣ ፊልጶስ ገና ሳይጠራ፣ ገና አንተ ደካማ ኃጢአተኛ ሆነህ ሳለ፣ ወደ መንግስቴ ሳትመጣ፣ ወደ ቤቴ እኮ ሳትመጣ፣ እኔ ገና እዛ በለስ ስር ሳለ አየሁ። Past time ህን አውቃለሁ። አሁን present time ህን ያለህበትን አውቃለሁ። ስለ future ኡ ሲናገር ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። አያችሁ፣ ናትናኤል ገና ይሄንን ስለተናገረው ብቻ ኢየሱስን አንተ መምህር ነህ አለው። በቃ ሊቅ ነህ ማለት ነው በአይሁዶች። ሌላው ደግሞ አንተ የእግዚአብሔር ልጅ ነህ አለው። አንተ divinity ያለ መለኮት ነህ አለው። ሌላው ደግሞ አንተ የእስራኤል ንጉሥ ነህ አለው። በእውነት አንተ ኢየሱስ ንጉሥ ነህ አለው። ኢየሱስን በሕይወቱ ላይ ሲያነግስ እናያለን። በአገሩ ላይ ሲያነግስ እናያለን። በኑሮ ላይ ሲያነግስ እናያለን። ቁጥር 51 ላይ እንዲህ ይላል፣ ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። Future ህን ልንገርህ አለው። Future ህን አንተ አሁን present time ላይ ሆኜ የተናገርኩትን የዋህ እንደሆንክ ስነግርህ ተደነቅክ አደለ? አሁን ያለህበትን ህይወት ስነግርህ፣ ደግሞ ያለፍክበትን ታሪክህን ስነግርህ ተደነቅክ አደለ? ከበለስ በታች አወቅኩ ስላልኩ። አረ future ህን ልንገርህ፣ future ገና ከዚህ የሚበልጥ ታያለህ አለው። ወገኖቼ፣ እግዚአብሔር ወደ እሱ የመጡትን በፊልጶስ ነው አሁን የተመስክሮለት የመጣ፣ በማንም ተመስክሮላችሁ ነው። አሁን ያላችሁበትን አይቶ ጌታ ይናገራል። ያለፋችሁበትን ዘመን ይናገራል፣ ያውቃል። እንደገና ደግሞ future ኣችሁን እግዚአብሔር በትንቢት ይተነብይባችኋል፣ ይናገራል። ናትናኤል ገና ከዚህ የሚበልጥ ነገር እንደሚያይ ጌታ ኢየሱስ አይቶለታል። ወገኖች፣ ዮሴፍ ገና ብላቴና ሆኖ ሳለ፣ ሕፃን ሆኖ ሳለ እግዚአብሔር future ኡን አየና ነገ prime minister እንደሚሆን አይቶ፣ ነገ የግብፅ አስተዳዳሪ እንደሆነ በእግዚአብሔር foreknowledge እግዚአብሔር አይቷል። ገና ዮሴፍ ምኑንም ሳያውቅ ህልም አሳየው። ወገኖቼ፣ እግዚአብሔር ራእይ የሚሰጥ፣ እግዚአብሔር ህልም የሚሰጥ፣ እግዚአብሔር የነጋችሁን አይቶ፣ የነገዬን አይቶ ነው የሚናገረው። ወገኖቼ፣ እናንተ የምትደነቁት ዛሬ ባለንበት ሁኔታ ስለተናገረን ነው። አንተ የዋህ ተንኮል የሌለብህ አለው። አዎ፣ እኛ የሚያስደንቀን የዛሬ ዛሬ ነው። ወይም ደግሞ ትላንት ከየት እንደመጣን እግዚአብሔር ሲነግረን እንደነቃለን። አረ ይድነቃችሁ፣ ከዚህ የሚበልጥ ታያላችሁ፣ future ኣችሁንም ጌታ ይናገራል። እግዚአብሔር Alpha and Omega ነው። ኢየሱስ ክርስቶስ ፊተኛ ኋለኛ፣ መጀመሪያ የሌለው ፍጻሜ የሌለው። ስለዚህ ያለፍንበትም የሚመጣውም በጌታ እውቀት ውስጥ ነው ያለው ነው። ስለዚህ እግዚአብሔር ያለፍንበትን ያውቃል፣ አሁን ያለንበትን ያውቃል፣ future ኣችንን። ለዚህ ነው ለናትናኤል ይሄንን ሁሉ አይቶ ነገረው። ስለዚህ በአጭር ቃል ኢየሱስ ክርስቶስ ወደ እሱ የሚመጡትን፣ ወደ እሱ መጥተው የሚከተሉትን ሰዎች ያያል፣ ይናገራል። ስለዚህ ጌታ ያያቸዋል ወገኖቼ፣ ኪሳራ አይደለም። ኢየሱስ ያያል። ማየት ብቻ አይደለም፣ ያየን ጌታ ያሳየናል። ከዚህ የሚበልጥ ታያለህ አለው። Okay፣ አሁን ደግሞ የምናየው ኢየሱስ እንዴት ወደ እሱ የሚመጡትን፣ እንዴት የሚከተሉትን እንደሚያይ ነው ያየነው። አሁን ደግሞ ጌታ ኢየሱስን በእውነት ያዩ እውነተኛ ወንጌል ሰባኪዎች እንዴት ጌታን እንደሚያሳዩ እናያለን። ለማን? ለሚከተሏቸው፣ ለሚያስተምሯቸው፣ ለሚሰብኳቸው። ቁጥር 35 ላይ በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበረ። ዮሐንስ የራሱ ደቀ መዝሙሮች አሉት። ኢየሱስ ገና አገልግሎት ሳይጀምር ብላቴና ሆኖ ሳለ ዮሐንስ በ6 ወር ይበልጠዋልና ቀድሞ ነው አገልግሎትም የጀመረ፣ ደግሞ መንገድ ጠራጊ ነው። ስለዚህ ደቀ መዝሙር already አፍርቷል ኢየሱስ ministry ከመጀመሩ በፊት። ስለዚህ ኢየሱስ ደቀ መዝሙሮቹ ጋር እዛ ቆመው እያለ በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበር ይላል። ኢየሱስ ሲሄድ ተመልክቶ፣ ቁጥር 36 ላይ ማን ነው የተመለከተው? ዮሐንስ። ማንን ሲያልፍ አየ?
ኢየሱስ ሲሄድ ተመልክቶ፣ አያችሁ፣ መጀመሪያ ጌታን ያየ ሰው ነው የሚያሳየው። ጌታን በሕይወታችሁ ካላያችሁ ወገኖቼ፣ እራሳችሁ ካላያችሁ እንዴት ብላችሁ ታሳያላችሁ? ሐዋርያቶች እኮ የሰማነውን፣ ያየነውን፣ የተመለከትነውን፣ እጆቻችን የዳሰሰውን እናወራለን። ዮሐንስ እኮ ከመስማት አልፎ ማየት ጋር የደረሰ ሰው ነው። ያየውን ነው ለገዛ ደቀ መዝሙሮቹ የሰበካቸው፣ የነገራቸው። ወገኖቼ፣ እኛ እኮ ወንጌልን የምንሰብካችሁ በሕይወታችን ስለተፈጸመ ነው። መጽሐፍ ቅዱስ ሸምድደን ወይም ጥቅስ ስላወቅን አይደለም። በራሳችን ሕይወት ጌታ የሰራውን ያየነውን፣ አባቶች ሰበኩን፣ ሰማን፣ በራሳችን ሕይወት ያየነውን የዳሰስነውን ነው የምናወራላችሁ። እንዲሁ እናንተም ታያላችሁ። እናንተም ከዚህ የሚበልጥ አይታችሁ ዳሳችሁ የጌታ ምስክር ትሆናላችሁ። እንዲህ ይላል ቁጥር 36 ላይ፣ ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። አያችሁ፣ ዮሐንስ እንደ ዘመኑ አገልጋይ አይደለም። ራሱን ለታይታ የሚፈልግ፣ ራሱን እንዲታይ የሚፈልግ፣ በየቦታው ፖስተር እየለወጠ እየለጠፈ እኔን እዩኝ እዩኝ የሚል አይደለም። እኔን ምረጡኝ፣ እኔን ተከተሉኝ የሚል አይደለም። ኢየሱስን የሚያሳይ እውነተኛ ደቀ መዝሙር ነው። ዮሐንስ እኔ ዝቅ ልል እሱ ሊልቅ ይገባል የሚል ነው። ዮሐንስ የእግሩን ጠፍር እንኳን ጫማ ልፈታ የማይገባኝ ሰው ነኝ፣ ከኔ ይበልጣል የሚል ነው ኢየሱስን። ስለዚህ ነው የገዛ ደቀ መዝሙሮቹን የሚያስተምራቸውን የሚሰብካቸውን እነሆ የእግዚአብሔር በግ ብሎ አሳያቸው። እነሱም ደግሞ እሱን ጥለውት፣ ለምን? ኢየሱስ ከዮሐንስ ይበልጣል። ዮሐንስ ራሱ የተገኘው ምንም በዕድሜ በስጋ ዕድሜ ዮሐንስ በ6 ወር ኢየሱስን ይብለጠው እንጂ፣ የሚገርማችሁ ግን የዘላለም አምላክ የሆነ፣ ከአብርሃም በፊት የነበረ፣ ከነ አዳም በፊት የነበረውን ኢየሱስን አውቆ ዮሐንስ እነሆ የእግዚአብሔር በግ ለዓለም ኃጢአት ሁሉ ሊሰዋ የመጣው ይሄ ነው ብሎ አሳያቸው። የሚገርመው እነሱም ደግሞ እሱን ትተውት ኢየሱስን ተከተሉት። እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዝሙር ሲናገር ሰምተው ኢየሱስን ተከተሉት ይላል። ወገኖቼ፣ እውነተኛ የወንጌል ሰባኪ፣ እውነተኛ የወንጌል አገልጋይ፣ እውነት ኢየሱስን አየሁ የሚል ሰው ኢየሱስን ያሳያል እንጂ ራሱን አያሳይም። ጳውሎስ ለዚህ ነው እኛ ራሳችንን አንሰብክም አለ። ከተሰቀለው፣ ከሞተው፣ በመስቀል ላይ ለሰው ልጆች ኃጢአት ደሙን ካፈሰሰው ከናዝሬቱ ኢየሱስ በቀር ሌላ ላልሰብክ ወስኛለሁ አለ ጳውሎስ። ወገኖቼ፣ እኛ ራሳችንን መስበክ የለብንም። ራሳችንን ማስተዋወቅ የለብንም። እኛ ራሳችን በጸጋ የዳንን ኃጢአተኞች ነን። ጻድቅ ኢየሱስ ብቻ ነው። ሊሰበክ የሚገባው ኢየሱስ ብቻ ነው። ለዚህ ነው ዮሐንስ እነሆ የእግዚአብሔር በግ አላቸው። ኢየሱስን እኮ ስላሳያቸው ነው ኢየሱስን የተከተሉት። ወገኖቼ፣ ዛሬ ብዙ ሰዎች የራሳቸው ተከታይ የሚያደርጉ ለምንድን ነው? ኢየሱስን ስለማያሳዩን ነው። ኢየሱስን እኮ ቢያሳዩን፣ ኢየሱስ እኮ ዛሬ ካገለገሉን አገልጋዮች ይበልጣል። ኢየሱስ እኮ እረኞች ቢኖሩ፣ ፓስተሮች ቢኖሩ የፓስተሮች አለቃ ነው። ነቢያት ቢኖሩ የነቢያት ሁሉ ቁንጮ ነው። ከነቢያት የሚበልጥ በዚህ አለ የተባለ ነው። ንጉሥ ነኝ የሚል ቢኖር ከነገስታት የሚበልጥ የነገስታት ንጉሥ ነው። ወገኖቼ፣ በእውነት ኢየሱስን ብትመለከቱ ወይም ደግሞ የሚያገለግሏችሁ ሰዎች ኢየሱስን ቢያሳዩአችሁ በፍጹም እነግራችኋለሁ፣ እነሱን ጥላችሁ ኢየሱስን ነው የምትከተሉት። ችግሩ ግን ዛሬ ዘመኑ በመጨረሻ ዘመን ሰዎች ራስ ወዳድ ይሆናሉ ስለሚል፣ ክብርና ክብርን ስለሚወዱ ሰዎች ራሳቸውን ነው የሚያሳዩን፣ የሚሰብኩን። ወገኖቼ፣ እውነተኛ ወንጌል የምንሰብክ ነን ካልን ኢየሱስን እናሳይ please። ኢየሱስ ነው ሊታይ የሚገባው። እኛን ማንም አይቶ አይድንም፣ እነግራችኋለሁ። ብዙ እንከን አለብን፣ ብዙ እድፍ አለብን። ዛሬ መልአክ ብንሆን ነገ ግን ወድቀን የምንገኝ። ኢየሱስ ብቻ ነው ጻድቅ። ኢየሱስ ብቻ ነው perfect። ዮሐንስ ይሄ ገብቶት ለገዛ ደቀ መዝሙሮቹ፣ ለገዛ ተማሪዎቹ ኢየሱስን ሰበካቸው፣ ኢየሱስን አሳያቸው። እነሱም ሰምተው ይላል። ከዮሐንስ ደቀ መዝሙር ሁለቱ ቆመው ነበረ። ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዝሙር ሲናገር ሰምተው፣ ማንን? ዮሐንስን። ኢየሱስን ተከተሉት። አያችሁ፣ ዛሬ የምንሰብካችሁ የምንነግራችሁ ወንጌል እናንተ አምናችሁ ሰምታችሁ ክርስቶስን እንድትከተሉ ብቻ ነው። ሌላ ምንም motive የለም። ወገኖቼ፣ ጌታን ከመከተል የሚበልጥ የለም። ጌታ ኢየሱስ ነው የእኛን መጨረሻ የሚያውቅ፣ አሁን ያለንበትን የሚያውቅ፣ future ኣችንን ብቻ አይደለም past time ኣችንን በምን ሁኔታ አልፈን እንደመጣን የሚያውቅ። ስለዚህ የዮሐንስ ደቀ መዝሙሮች ኢየሱስን ተከተሉ። እውነተኛው ዮሐንስ፣ እውነተኛ የእግዚአብሔርን ቃል ሰባኪ ዮሐንስ ኢየሱስን አሳያቸው። ስለዚህ ወገኖች የምነግራችሁ ነገር ቢኖር እውነት እኔ ወንጌል ሰባኪ ነኝ፣ ምስክር ነኝ ካላችሁ ራሳችሁን አታሳዩ፣ ራሳችሁን አትስበኩ። የእናንተ ማንነት፣ እኛ actor ኦች አይደለንም። በቤቱም ሆነ በውጭም በምድርም በሰማይም actor ኡ፣ ታዋቂው፣ ገናናው፣ ድል አድራጊው፣ ሴጣንን ያሸነፈ፣ ሴጣን አጋንንትን ያንጫጫ፣ በሽታን ያሸነፈ፣ ሞትን የረታ፣ ሲኦልን ድል የነሳ በመስቀል ላይ የናዝሬቱ ኢየሱስ ነው። ስለዚህ ዮሐንስ ኢየሱስን አሳያቸው፣ ኢየሱስን ተከተሉ። ስለዚህ ነው ወንጌል የሚሰብኩ ኢየሱስን ማሳየት ያለባቸው። ሶስተኛው፣ ወንጌል ሰማሁ የሚሉ፣ በእውነት ወንጌል ገባኝ የሚሉ፣ እውነት እኔ ወንጌልን ሰምቼ አምኛለሁ የሚሉ ደግሞ በእውነት ኢየሱስን ለማየት መጓጓት አለባቸው። መጓጓት ብቻ አይደለም፣ effort፣ ጥረት ያስፈልጋቸዋል። እስቲ እንመልከት። ቁጥር 37 ላይ ሁለቱም ደቀ መዝሙር እነማን? እነዚሁ የዮሐንስ ደቀ መዝሙር ዮሐንስ ሲናገር ሰሙ። ሲናገር ሰምተው ኢየሱስን ተከተሉት። በኋላ ቁጥር 38 ላይ ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። ምን እንዳደርግላችሁ ፈልጋችሁ ነው የምትከተሉኝ? ለምን ተከተላችሁኝ? እናንተ እኮ አስተማሪ አላችሁ፣ እናንተ እኮ መሪ አላችሁ፣ እናንተ እኮ የዮሐንስ ደቀ መዝሙር ናችሁ። ለምን ተከተላችሁኝ? እኔ እኮ ቢያስፈልግ አልጠራኋችሁም። እናንተ ግን ምን አይታችሁ ነው የተከተላችሁኝ? አሉ። ደስ የሚለው ግን ዮሐንስ ወደ ኢየሱስ እንዲያዩና እንዲከተሉት አደረገ። ኢየሱስ ግን ዝም ብሎ ሰው እያጋፋ ሲከተለው ደስ አይለው። ምን አለ? አንድ ጊዜ ሰዎች ሁሉ እያጋፉ ሲከተሉት ዘወር አለና ማንም የሚከተለኝ ቢኖር ራሱን ይካድ፣ ሚስቱን ይካድ፣ ልጆቹን ይካድ፣ አባት እናቱን ይካድ፣ ሁሉን ክዳችሁ ተከተሉኝ አለ። ኢየሱስ እያጋፉ ሆ ብሎ የሚከተሉትን ሰው ዝም ብሎ እያባበለ እያታለለ እንዲከተሉት አይፈልግም። ኢየሱስ ጉባኤ እንዲበዛለት አይፈልግም። መባ አስራት አይልም። ኢየሱስ ብቻ የሚፈልገው ምንድን ነው? Genuine ደቀ መዝሙር ነው የሚፈልገው። Genuine የሆኑ፣ በመከራ ጊዜ የማይክዱት፣ በችግር ጊዜ የማይክዱት፣ ታመምኩ ብለው ወደኋላ የማያመነቱ፣ የኢየሱስ ክርስቶስ ቃል የማያሰናክላቸው፣ ኢየሱስ ክርስቶስ በውጣ ውረድ ሁሉ እንኳን ሲያልፍ አብረውት መከራ የሚቀበሉትን እውነተኛ ነው እንጂ የሚፈልገው ኢየሱስ ይሄ ሆ እያለ የሚያጋፋውን አይፈልግም። አያችሁ፣ እዚህ ጋር የምንመለከተው ኢየሱስ ምን ፈልጋችሁ ተከተላችሁኝ አላቸው። ቁጥር 39 እነሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። በአጭር ቃል እኛ የምንፈልገው አሉት፣ የት ነው ያንተ መገኘት አሉት። Where is your presence አሉት። የት ትገኛለህ አሉት። አያችሁ፣ እኛ ብንሆን ምን ትፈልጋላችሁ ቢለን አሁን ኢየሱስ ልጄን ፈውስልኝ፣ ይሄንን ስጠኝ፣ ይሄንን ስጠኝ። የእነዚህ ሰዎች ጥማት ያንተ መገኘት የት ነው አሉት። የት ነው ህልውና ያለው? የት ነው ያንተ presence፣ ያንተ መገኘት? እሱን ነው የምንፈልገው አሉ። ወገኖቼ የጌታን መገኘት ነው የምትፈልጉት። ጌታ እኮ በሚገኝበት ካላችሁ እኮ ለሁሉም ነገር solution አለው። እኛ ግን ጽድቅና መንግስቱን አናስቀድምም። ብዙ ጊዜ የምናስቀድመው ምድራዊ ነገር፣ ይሄን ስጠኝ፣ ይሄን አድርግልኝ፣ ይሄንን። እነዚህ ግን በእውነት ዮሐንስ ጥሩ አድርጎ ያስተማራቸው ናቸው። ጥሩ አድርጎ የሰበካቸው ናቸው። በእውነት ኢየሱስን በትክክል እንዲያዩ ያደረጋቸው የዮሐንስ ፍሬዎች ስለሆኑ ነው። ጌታ ሆይ ያንተ መገኘት ወዴት ነው አሉት። ወገኖቼ የጌታ መገኘት ከምንም ነገር ይበልጣል። እግዚአብሔር ከዮሴፍ ጋር ነበር ይላል።
ከዮሴፍ ጋር ስለነበረ ከዮሴፍ የተነሳ የጴጢፋራ ቤት ሁሉ ተባረከ ነው የሚለው። ወገኖች፣ ብቻ እግዚአብሔር ከአንተ ጋር ይሁን አሉት ኢያሱን። ከሙሴ ጋር እንደነበረ ከአንተ ጋር ይሁን፣ እኛ እንገዛልሃለን። ሙሴን እኮ ልዩ ያደረገው የእግዚአብሔር ከእሱ ጋር መሆን ነው። ባህር ነገስት challenge ገጠመ። ሙሴ ግን እግዚአብሔር ከእሱ ጋር ስለነበረው ባህሩ ተከፈለ። ውሃ ጠማ። እግዚአብሔር ከሙሴ ጋር ስለነበረ ድንጋዩ አለት ፈልቆ ውሃ ጠጣ። ኢያሱ አንተ የእኛ መሪ ከሆንክ አሉት፣ ብቻ እግዚአብሔር ከአንተ ጋር ይሁን። እኛ የምንፈልገው ምንም አይነት ሰው ሁን፣ አንተ እግዚአብሔር ከእሱ ጋር የሆነውን ሰው ነው አሉ። የእስራኤል ሕዝቦች እኮ ነው። እንደዛ ከሆነ እንገዛልሃለን አሉት። አለበለዚያ ግን አንገዛልህም። ምክንያቱም እኛ የእግዚአብሔር መገኘት ያለበትን ሰው ነው የምንፈልገው አሉ። ወገኖቼ፣ ምንም ነገር ከሚሰጣችሁ ይልቅ እግዚአብሔር ብቻ እግዚአብሔር ከኛ ጋር ይሁን። በትዳራችን፣ በኑሯችን፣ በአገልግሎታችን ወገኖቼ ጌታ ከእናንተ ጋር ካለ ድሆችም ሁኑ እነግራችኋለሁ፣ ባለጸጎች ናችሁ። ብዙ ሀብት ኖሮት ብዙ ነገር ኖሮት ጌታ ከሱ ከራቀው ሰው ይልቅ ጌታ ከሱ ጋር የሆነ ሰው ይበልጣል። እነግራችኋለሁ፣ ድሃም ሆኖ ምን አለው? የት ነው ኢየሱስ ሆይ የምትገኘው? የት ነው ህልውና? የት ነው presence አሉት። መጥታችሁ እዩ አላቸው። አያችሁ፣ ቁጥር 40 ላይ ምን አሉ? መጥታችሁ እዩ አሉ። መጥተው የሚኖርበትን አዩ፣ በዚያም በእርሱ ዘንድ ዋሉ፣ 10 ሰዓት ያህል ነበር ይላል። አያችሁ፣ የእነሱ ጥማት የእነሱ መሻት የጌታ ህልውና ነው። የጌታ presence ነው። የጌታ መገኘት ነው። የሚገርማችሁ መጥታችሁ እዩ አላቸው። ሄደው አዩት። ሲያዩት እንዴት በአንድ ጊዜ ይላቀቁ? በዚያም በሱ ዘንድ ዋሉ። ወገኖቼ የጌታ ህልውና ባለበት እንዲህ ዝም ብላችሁ ገባ ወጣ የምትሉበት አይደለም። ለዚህ እኮ ነው የጌታ መገኘት ስላለ ከጌታ ጋር ምን አደረገ? እዛ ዋሉ ይላል። መዋል ብቻ አይደለም፣ 10 ሰዓት ያህል ነበር ይላል። ዛሬ እኮ ቶሎ የሚሰለቸን እኮ የጌታ ህልውና ነገሮች ቶሎ የሚሰለቸን እኮ የሚታክተን እኮ የጌታ መገኘት እየጎደለብን ነው። ሰው ብቻ ሆነብን፣ ስጋ ብቻ ሆነብን። Even ቤተ ክርስቲያን እንኳን የጌታ ህልውና በሙላት ስለሌለ ቶሎ እንሰለቻለን። ምን ነው መዝሙሩን በቆረጠው፣ ምን አለ ስብከቱን ባያስረዝመው ይባላል። ለምን? የጌታ ህልውና ባለበት ቀን ታውቃላችሁ፣ ኢየሱስ ክርስቶስ 3 ቀን ሙሉ በምድረ በዳ አስተምሯል። ጌታ ኢየሱስ ባለበት መሰልቸት የለም፣ መታከት የለም። እነዚህ ደቀ መዝሙሮች ከኢየሱስ ጋር ዋሉ ይላል። እንደገና 10 ሰዓት ያህል ነበር ይላል። ምን ያህል ነው በጌታ ህልውና ውስጥ የምትቆዩት? ወገኖች የእነዚህ ሰዎች ጥማት የጌታ መገኘት ነበረና ጌታም አረካቸው፣ አጠገባቸው። በእውነት ጌታን የምትሹ ሰዎች ከዚህ የሚበልጥ ታያላችሁ፣ እነግራችኋለሁ። ጌታን ጌታን የሚል ነፍስ ካላችሁ ዋላ ወደ ምድረ በዳ ውሃ ዋላ በምድረ በዳ እንደተጠማች ውሃን እንደምትናፍቅ ጌታ ጌታ የሚል ነፍሳችሁ እነግራችኋለሁ፣ ከዚህ የሚበልጥ ታያላችሁ። ጌታ በሚገኝበት ዋሉ። ደስ ይላል። እንግዲህ እውነተኛ ወንጌል የሰሙ ሰዎች፣ እውነት ወንጌልን ሰምቻለሁ የሚሉ ሰዎች ጌታ ለሚጠይቃቸው እንዲህ ነው የመለሱለት። እኛ የት እንደምትውል ብቻ ንገረን አሉት። መታችሁ እዩ አላቸው። አሃ መታችሁ እዩ አልከን፣ እኛ የሚከፈለውን ዋጋ እንከፍላለን ብለው የሚገርማችሁ ነገር የራሳቸው effort ጥረታቸው ጌታ የሚገኝበት ድረስ ሄዱ። መሄድ ብቻ አይደለም፣ እዛ ሄደው ዋሉ። ከጌታ ጋር 10 ሰዓት ያህል ነበር። ታውቃላችሁ ወገኖቼ፣ እውነት ወንጌል ከገባችሁ ጌታ የሚገኝበትን ነገር ነው የምትፈልጉት። የጌታን ሕልውና ነው የምትፈልጉት። ብርና ወርቅ አትለምኑትም። ጌታን ሀብት አትለምኑትም። እንደው ከጤናም የሚበልጥ ነገር የለም። እንደውም አንዳንዴ የጌታ ሕልውናን ከገባችሁ ሁሉም ነገር በዛ ውስጥ ስላለ፣ ፈውሱም እዛ ውስጥ ስላለ፣ መጽናናቱም እዛ ውስጥ ስላለ፣ በረከቱም እዛ ስላለ ምንም ነገር አትፈልጉም። ለዚህ እኮ ነው ጌታ ኢየሱስ ጽድቅና መንግስቱን እሹ ሌላ ሁሉ ይጨመርላቸዋል ያለው። Okay፣ እንግዲህ ጌታ ኢየሱስ ክርስቶስ እንዴት እንዳያየን፣ የጌታን የሚያገለግሉ እንዴት እንደ መጥምቁ ዮሐንስ አይነቶቹ ኢየሱስ እንደሚያሳዩ አየን። እውነት ደግሞ ወንጌል ገባቸው ሰዎች ደግሞ ኢየሱስን እንዴት እንዳዩ አየን። ከዚህ የሚበልጥ ታያላችሁ። ቁጥር 52 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ናትናኤልን ደግሞ ሲነግረው አንተ ብቻ ነህ የምታየው አላለው። ታያላችሁ፣ እውነት እውነት እላችኋለሁ። እርግጥ ለናትናኤል ነው የሚነግረው፣ ግን plural ነው። እዚህ ጋር የብዙሃን ቃል ነው ጌታ የሚነግረው። እውነት እውነት እላችኋለሁ ታያላችሁ አለው። ወገኖቼ እግዚአብሔር ለአንድ ሰው ብቻ አይደለም፣ ለናትናኤል ብቻ አይደለም፣ ለሁላችንም ከዚህ የሚበልጥ ነገርን ያሳየናል። ታያላችሁ ነው የሚለው። ከዚህ የሚበልጥ የሚያይ ሰው ምን አይነት ሰው ነው? እሱን አይተን እንጨርሳለን። አንደኛ ወንጌልን የሰማ ሰው ነው። ስለዚህ የሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየኑን የተመለከትነው እጆቻችን የዳሰሱትን እናወራለን። ወገኖቼ ወንጌልን የሰማ ሰው ነው ከዚህ የሚበልጥ የሚያየው። ለምሳሌ የዮሐንስ ደቀ መዝሙሮች ዮሐንስ ሲናገር ሰሙ፣ አመኑ። ከዛ የሚበልጥ ነገር አሳያቸው፣ ወሰዳቸው። የእሱ ሕልውና ያለበት ዋሉ። እንደገናም ደግሞ ብዙ ሰዓት ቆዩ። ለምን? የሚበልጥ ነገር አዩ። ከዮሐንስ ጋር ቢውሉ ኖሮ ወገኖቼ ዮሐንስ እንደሆነ እንደ ኢየሱስ አይደለም አገልግሎቱ። የጌታ የኢየሱስ አገልግሎት ከዮሐንስ ይበልጣል። አንዳንድ ጊዜ ወገኖቼ አላወቅንም እንጂ እኮ ጌታ የበለጠ ነገር ሊያሳየን ይፈልጋል። እኛ ግን አንዳንዴ ከነ ዮሐንስ ጋር ተጣብቀን እንቀራለን። ኢየሱስ ግን ከዮሐንስ የሚበልጥ ነገር ያሳየናል። ዛሬ ካገለገሉን ሞግዚቶች የበለጠ ነገር ያሳየናል። ራሱ ኢየሱስን የሚፈልግ ልብ ካላችሁ ከዚህ የሚበልጥ ታያላችሁ። ሌላው ጴጥሮስ አየ። ጴጥሮስ አየ። ወንድሙ እንድርያስ ወደ ኢየሱስ አመጣው። ኢየሱስ ክርስቶስ ስምህ ተለወጠ አለው። እንደ አንተ ስምዖን ነበርክ፣ አሁን ግን ኬፋ ትባላለህ። እንዴ ከዚህ የሚበልጥ ነገር ምን አለ? ማንም እኮ ዛሬ ስማችንን የሚያጠፋ እንጂ ስማችንን ለውጦ የከበረ የሚያደርግ ኢየሱስ ብቻ ነው። ሌላው ፊልጶስ አየ። ፊልጶስ ናትናኤልን አመጣው እና ኢየሱስ ክርስቶስን አግኝተነዋል ብሎ ናትናኤልም ፊልጶስ የሰበከውን ስብከት ሰምቶ መጣ። በእርግጥ ኢየሱስ ክርስቶስ በእውነት ከናዝሬት መልካም ነገር ይወጣል አለው። ናና እይ አለው። አያችሁ፣ ፊልጶስ ነው የሰበከው፣ አመነ። ስለዚህ ወንጌል ሰምተን ማንም ይስበከን በማንም ይነገረን ብቻ ስለ ኢየሱስ ከተሰበክን ፊልጶስም ይንገረን፣ እንደገና እንድርያስም ይንገረን፣ ለጴጥሮስ እንደነገረ እንደ መጥምቁ ዮሐንስም ይንገረን። እንግዲህ መጥምቁ ዮሐንስ ለደቀ መዝሙሮቹ ነገረ፣ እንድርያስ ለወንድሙ ጴጥሮስ ተናገረ፣ ፊልጶስ ለናትናኤል ተናገረ። እነዚህ ሰዎች አመኑ፣ የሚበልጥ ነገር አዩ። ምክንያቱም በመጀመሪያ ስለ ሕይወት ቃል የሰማነውን ስለሚል መስማት ያስፈልጋል። ሁለተኛ ማመን። ወገኖቼ መስማት ብቻ በቂ አይደለም። የሰማነውን ማመን አለብን። ምን ይላል መሰላችሁ? ቁጥር 46 ላይ ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። መጥተህ እይ አለው። ናትናኤልም ምን አለ? ቁጥር 50 ላይ ናትናኤልም መልሶ ኢየሱስ ጋር ሲመጣ ኢየሱስ ክርስቶስ እንደነገርኳችሁ past ኡን፣ present ኡን፣ future ኡን ሲነግረው ጊዜ ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ አለው። አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላልኩ አመንክን? አያችሁ፣ ፊልጶስ ለናትናኤል መሰከረለት። ሲመሰክርለት ወደ ኢየሱስ መጣ። ኢየሱስ የናትናኤልን past time፣ present time፣ future time ሲነግረው ጊዜ ነፍስ አልቀረለትም። ንግስት ሳባ ልክ ንጉሥ ሰለሞን ጋር ሄዳ እንቆቅልሿ ሁሉ እንደተፈታ ነፍስ አልቀረለትም። በዚህ ጊዜ ምን አለ መሰላችሁ? ናትናኤል አንተ እኮ መምህር ነህ አለው። አንተ እኮ የእግዚአብሔር ልጅ ነህ አለው። አንተ እኮ የእስራኤል ንጉሥ ነህ አለው።
የሚገርማችሁ ቁጥር 46 ላይ ብትመለከቱ ፊልጶስ ሲመሰክርለት ሙሉ የክርስቶስን identity አልመሰከረለትም። እንዲህ ብሎት ነበረ። ሙሴ በሕግ ነቢያትም ስለ እሱ የጻፉለት የዮሴፍን ልጅ አገኘኑ ብሎ ነበረ የመሰከረለት። አያችሁ፣ ፊልጶስ ገና አዲስ ክርስቲያን ስለነበረች ስለ ኢየሱስ በደንብም አያውቅም የማን ልጅ እንደሆነ። የዮሴፍን ልጅ አገኘ ነው። ኢየሱስ የዮሴፍ ልጅ አይደለም፣ የእግዚአብሔር ልጅ ነው። ታውቃላችሁ፣ ኢየሱስ ክርስቶስ ከድንግል ማርያም ይወለድ እንጂ አባቱ መንፈስ ቅዱስ ነው። ከመንፈስ ቅዱስ ነው የተጸነሰው። ዮሴፍ just ሞግዚት ነው፣ ተንከባከበው። ኢየሱስ ክርስቶስ እስከሚያድግ ድረስ ሞግዚት ሆነው እንጂ ከዮሴፍ አልተወለደም። ፊልጶስ ይሄ ስላልገባው፣ ገና መንፈስ ዓይኑ ስላልተከፈተ ምን አለው? በእርግጥ እውነት የተናገረው ነገር አለው። Partially ምን ብሎታል? ሙሴ በሕግ ነቢያትም ስለ እሱ የጻፉለት፣ በእርግጥ ይሄ እውነት ነው። ነገር ግን የዮሴፍን ልጅ ያገኘ ነው። ግማሽ እውነት ግማሽ ሐሰት ነበር የመሰከረለት። ኢየሱስ ጋር ግን ሲመጣ ምን አለው? ኢየሱስ ያለፈውን የአሁኑን future የሚመጣውን ሲነግረው እንግዲህ የተሰበከውን አስተውሉት። የዮሴፍ ልጅ ተብሎ ነው የተናገረው። ናትናኤል ግን ለኢየሱስ ምን ይለዋል? ናትናኤልም መልሶ መምህር ሆይ አለው፣ አንተ የእግዚአብሔር ልጅ አለው። አያችሁ፣ ፊልጶስ የመሰከረለት የዮሴፍን ልጅ አገኘ ነው ብሎ ነው። ናትናኤል ግን ኢየሱስ ከሰበከው በኋላ አንተ እኮ ገና የዋህ ነህ፣ አንተን ከበለስ በታች እኮ አየሁ፣ አንተ እኮ ከዚህ የሚበልጥ ታያለህ ሲለው ጊዜ አንተ የእግዚአብሔር ልጅ ነህ አለው። አያችሁ፣ ኢየሱስ ክርስቶስ የሰበከው ስብከት አንተ በእውነት የእግዚአብሔር ልጅ ነህ አለው። አንተ ይህንን ስላልኩ፣ ከበለስ በታች አየሁ ስላልኩ አመንክ፣ ከዚህ የሚበልጥ ታያለህ። ወገኖች፣ ወንጌል መስማት ብቻ አይደለም፣ ማመን ይጠበቅብናል። እንደ ናትናኤል እንመን። የሰማኑ በማንም ይሰበከን፣ በኢየሱስም እንሰበክ፣ በአገልጋዮችም እንሰበክ፣ የምንሰማው ቃል በእምነት ከኛ ጋር ከተዋሃደ ይጠቅመናል። ከዚህ የሚበልጥ ታያላችሁ። ወገኖቼ፣ የእምነት ሰዎች ናቸው። እምነት ይቀድማል። መጀመሪያ መስማት ብያችኋለሁ። ከዛ ማመን፣ ከዛ ጌታ ያሳየናል። ማየት ብቻ አይደለም፣ ያስዳስሰናል፣ ያስጨብጠናል። መዳሰስ መጨበጥ ብቻ አይደለም፣ ምስክሮቹ ያደርገናል። ወገኖቼ፣ ኢየሱስ ክርስቶስ ያላየነውን ወንጌል እንድንሰብከው እንድንመሰክር አይፈልግም። እስቲ እንግዲህ አሁን በዚህ ሰዓት እጋብዛችኋለሁ። ጌታ ኢየሱስ ከዚህ የሚበልጥ በሕይወቴ እንደምታሳየኝ አምናለሁ። እባክህ ጌታ ኢየሱስ ክርስቶስ ሕይወቴን እኔ ለአንተ እሰጣለሁ፣ ነፍሴን ተረከባት። እግዚአብሔር አምላኬና አባቴ ሆይ፣ እስካሁን ድረስ ወንጌልን በመስማት ነው የማውቀው። አሁን ግን በትዳሬ፣ አሁን ግን በኑሮዬ፣ አሁን ግን በግል ሕይወቴ፣ አሁን ግን በጤናዬ ላይ ስትፈውስ ፈዋሽነትን ማየት እፈልጋለሁ። አዳኝነትን ማየት እፈልጋለሁ። አጽናኝነትን ማየት እፈልጋለሁ። ብዙዎች ሰበኩኝ፣ ብዙዎች ተናገሩኝ፣ ብዙ ሰማሁ። አሁን ግን ወደ ማየት አምጣኝ እንበለው። ወገኖቼ፣ መስማትንስ በጆሮ ሰምቼ ነበር አለ ኢዮብ። ብዙ ሰምቷል፣ ብዙ ሰምቷል። ወንጌል በመስማት ዘመናችሁን የምታቃጥሉ እንድትሆኑ እግዚአብሔር አይፈልግም። ሌሎች ያዩትን እንድታዩ ይፈልጋል። መጥምቁ ዮሐንስ ያየውን ሰበካቸው፣ አመኑ፣ እነሱም ሄደው አዩ። ወገኖቼ፣ ዛሬ የተሰበክነውን ሰዎች አይተው የሰበኩንን እኛም እንድናየው ጌታ ፈቃዱ ነው። ወገኖቼ፣ አይተን አምነን ዳሰን እንድንከተለው የጌታ ፈቃድ ነው። ይሄ ነው። ይሄ ስላችሁ ማየት አይቀድምም። መጀመሪያ መስማት፣ ማመን። ያመንነውን እናየዋለን፣ ያየነውን እንዳስሰዋለን፣ የዳሰስነውን ሄደን እንመሰክራለን። ወገኖቼ፣ እግዚአብሔር ዝም ብሎ ምስክሮች ሁኑ አይልም። በመጀመሪያ በሕይወት ሲሰራ ማየት አለብሽ፣ ማየት አለብህ። እስቲ አዳዲስ ነፍሳቶች፣ እኔ እስካሁን ድረስ እንደዚህ አላውቅም ነበር፣ ጌታ እኔ አሁን ሕይወቴን እንዲነካኝ እንዲለውጠኝ፣ እኔ ላይ ደግሞ እግዚአብሔር አዲስ ነገር እንዲያደርግ እፈልጋለሁ የምትሉ አዳዲስ ጌታን የማታውቁ ሰዎች እጋብዛችኋለሁ።